ወደ ዴንዝል ጉዞ 3 ሰዓት ይፈጃል በአንድ ባስ። እንግዲህ ጉዞውን አሁን ከሌሊቱ 5 ሰዓት ላይ በኢትዮጵያው ከንጋቱ 11 ሰዓት ጀምረናል። ይኸው እንደምታዩት ገና እየነጋ ነው። እንግዲህ እግዚአብሔር ያሰብነውን ያሳካልን ዘንድ ቅዱስ ፈቃዱ ይሁን። የቱርኮች ባስ፣ የክፍለ ሀገር ባሳቸው ይህን ይመስላል። ፊልም ማየት የፈለገ ፊልም ያያል። መተኛት የፈለገ ይተኛል። እዚህ በብዛት ባዶ ነው። በብዛት ባዶ ነው። የተወሰነን ሰዎች ነን። ትንሽ ነው የተኛ ነው ለመጓዝ። ጨረቋ እንደምታዩት እስካሁን አለች፣ full ነው። ውብ ጨረቃ ድንቡሎቃ። ቁርስ አለን። በጣም ያስደነቀኝ ነገር ቱርክ በጣም ተራራማ ሀገር ነች። በቃ አልጠበቅኳትም እንደዚህ። እዚህ ከአንድ ሰዓት በኋላ አይዲን የምትባል ቦታ ደርሰን bus station፣ ይኸው ደግሞ እዚህ የሚወርደው ወርዶ ሌላው ደግሞ ሊገባ ነው። እንደምታዩት ሀያ ጉዳይ ለስድስት ነው በኢትዮጵያ ላይ ሀያ ጉዳይ ለአስራ ሁለት እንደማለት ነው ከጠዋቱ።
አሁን የ3 ሰዓት የባስ ጉዟችንን ጨርሰን ዴንዝሊ ከተማ መናኸሪያቸው ደርሰናል። ይኸው እንደምታዩት ሻይ ቡና ለማለት ካፌያቸው እየገባን ነው።
ይሄ ዴንዝል ነው። ወደ ፓሙካሌ ጉዞ። ፓሙካሌን ስንጨርስ ተመልሰን ወደዚህ እንመጣለን። የጥንቷን ከተማ ላኦዶኪያን ስለምናይ።
ከዴንዝል ከተማ እስከ ፓሙካሌ ድረስ 20 ኪሎ ሜትር ያህል ይርቃል። እንግዲህ ሌላ ባስ ይዘን ወደዛው እየሄድን ነው። ስንደርስ እናየዋለን አብረን። እዚህ ዴንዝሊ ከተማ ስትመጡ ዋና የምታዩት ነገር መለያቸው የሆነውን የአውራ ዶሮ ምልክት ነው በየቦታው። ምሳሌያቸው ደግሞ የኩሩነት፣ የመታመን ብለው ያምናሉ። ከ900 ዓመት በፊት የተጀመረ እስካሁን ድረስ ይህን ምልክታቸውን ይዘው የቆዩበት አርማ ነው። እንደዚህ ያለ ረጅም የባስ ጉዞ ስታስቡ አስቀድማችሁ ነው ቲኬት የሚቆረጠው። ማለት የራሳቸው መናኸሪያ ቦታቸው አለ። እዛ ቆርጣችሁ ነው የምትሄዱት። የተሻለ የሚሆነው በሌሊት ተነስቶ መጓዙ ነው። ያሰባችሁት ቦታ ስትደርሱ ፀሐይ በጣም ክርር ስለሚል በሌሊት መጓዙ ጥሩ ነው። ሁሉም የባስ company ዎችም ዋጋቸው የተለያየ ነው። መነሻ ሰዓታቸውም እንዲሁ የተለያየ ነው። በቁባቸው ያሉት።
ፓሙካሌ ገብተናል።
ፓሙካሌ ደርሰናል። እንግዲህ እንደምታዩት መንደሯ ይሄን ይመስላል። ብዙም ትልቅ አይደለም።
አሮጌ ሰፈር። ወዛወዘን እኮ።
Pamukkale Meydan. Pamukkale Sentrum.
ፓሙካሌ Center።
አሁን ከባስ ወርደን በእግራችን ወደ ትኬት መቁረጫው እየሄድን ነው። ሶስት መግቢያዎች ነው ያሉት። እኛ ወደ አንደኛው ነው እየሄድን ያለነው።
Good morning.
Hello. Okay. እዚህ ሀገር የፖሊስ ጣቢያውን ጃንደረማ ነው የሚሉት። ፖሊሶች ጃንደረማ ነው የሚባሉት።
ካሉት ሶስት የትኬት መቁረጫ በሮች ተጠቁመን የመጣንበት አንደኛው ከፊት ለፊት የምታዩት ነው።
እንዴት አደራችሁ ወዳጆች? ሰላም ናችሁ ወይ? ይኸው በጠዋት በሌሊት በሉት ተነስተን እዚህ ፓሙካሌ መጥተናል። ብዙ የሚጎበኝ ነገር አለው ፓሙካሌ ሄራፖሊስ እና ይህንን በክፍያ ነው የሚገባው። ከፍለን አብረን እናያለን። እዚህ ውስጥ እንግዲህ ጥንታዊ የክሊዮፓትራ pool ን ሁሉንም እናያለን። እንደገና በሄራፖሊስ ከተካሄዱ ሐዋርያው ፊልጶስ የሞተበት ሁሉ እናያለን አብረን። መልካም ቀን ይሁንልን። ትንሽ ደመና ነው፣ ንፋስ ነው። አሁን እንግዲህ እዚህ ላይ በጫማ ስለማይመች የግድ ማውለቅ አለብን። እንግዲህ ባለቤታችን ጫማ እያወለቁ ነው። ከዛ በኋላ ይሄ ያሰመሩት ላይ በጥንቃቄ መጓዝ ነው ማለት ነው።
እዚህ ጋር ደግሞ አንዳንዶች ጫማ እያወለቁ ነው።
I think ውሃ ያለበት ያዳልጣል። ይሄ አሁን እንደውም ውሃ ነበረበት። አሁን አልፎ አልፎ አለው ውሃ፣ ግን አብዛኛው እየደረቀ መጥቷል። ተመልከቱት። ወይ ጉድ! ተመልከቱ። አያምርም? በእናታችሁ። በጣም ግን ይደንቃል። እስቲ ከቅርበት እንዲህ ላሳያችሁ። ይታያችኋል። ይሄ በቃ በተፈጥሮ look፣ ምንም እንትን አይልም። በጣም ነው የሚገርመው። እኔ የእግዚአብሔር ስራ በየትም በኩል ይገርመኛል። ስራው ድንጋይን አቆሞ ተራራ፣ እንደገና እንደዚህ የጨው፣ ካልሽየም፣ የተለያዩ አይነት ሚነራሎችንም በአንድ ላይ እንደዚህ ደግሞ ከምሮ ለዘመናት እንደዚህ ጭራሽ የሚጎበኝ መሆኑ ይገርመኛል። ይታያችኋል። ለብ ያለ ነው። ኧረ እንዳልወድቅ።
በዚህ ትንሽ ቀዝቀዝ ይላል፣ ግን ውሃው ሙቅ ነው። ለብ ያለ ደስ የሚል።
ይህን ቦታ ታሪካዊ የሚያደርገው አንዱ በራዕየ ዮሐንስ ላይ የተገለጸችው የሎዶቅያ ቤተ ክርስቲያን ውሃዋን የምታገኘው ከዚሁ ነበር።
የሚገርማችሁ ያላችሁ ከታች ነው የጀመርነው፣ which is እዛ ማዶ ይታያችኋል። እንደዚህ ነው የመጣነው። ገና ደግሞ እንደዚህ ወደ ላይ እንወጣለን። አንድ አይነት ነገር ነው፣ ግን ምንም ሌላ መሄጃ የለም። እኛ ወደ ሄራፖሊስ እስከምንሄድ ድረስ በዚህ ግድ ማለፍ ስላለብን አለሜ በዚህ ጋር ነው።
በጣም የሚያስደንቃችሁ በዚህ ቦታ ላይ በተፈጥሮ የተሰሩ ከ17 በላይ የሚሆኑ የመዋኛ ገንዳዎች አሉት። እዚሁ ቦታ ላይ ውሃዎቹ አንዳንዱ ቦታ ላይ በጣም ሙቅ ናቸው፣ አንዳንዱ ጋር ደግሞ በጣም ቀዝቃዛ ነው። ይሄ ሌላው አስደናቂ የተፈጥሮ ሁኔታ ነው ማለት ነው።
ቱርክ ውስጥ መተን እግረኛ የቀረን ቦታ የለም። Almost ለወር መተን ብዙ ቦታ ነው የረገጥነው፣ ግን በጣም ደስ ይላል። እንዲህ ታሪክ ያለው ሰላም ያለው ሀገር እንዴት ያስቀናል መሰላችሁ። ሰው ነግዶ ወጥቶ ቱሪስቱን በሰላም ወጥቶ ሲገባ በጣም ደስ ይላል። በጣም ነው ደስ የሚለው። እግዚአብሔር በሀገራችንም እንዲሰላምን ያድልልን። ተመልከቱ። አሁን ብዙ ሰው ገና እየመጣ ነው። እኛ የጠዋት ስለሆነ ነው። እንደዚህ በተፈጥሮ ምንም ሰው ሳያዘጋጀው የተዘጋጀ ነው። አይገርማችሁ? ይሁት። አይ ሲቀሰቅስ ይኸውላችሁ እንትን መሆኑን የምታውቁት አመድ አይመስልም። አመድ ሲበጠበጥ ወይም ሲሚንቶ ተመልከቱ። እቺ በጣም ትቀዘቅዛለች።
ፓሙካሌ ከተማ።
የእግዚአብሔር ስራ ስለሆነ ደስ ይላል። ይሄ ሽክር ያለ ነገር ብታዩ እግር ይቆረቁራል። እንደ erosion መሸርሸር ተመልከቱ። ብዙ ቦታ ስለምንሄድ ሙሉ ቀን ነው የምንውለው። ቶሎ ቶሎ ሄደን እስቲ በስመ አብ ግድግዳ እኮ ሆኗል፣ ይታያችኋል። ስንት ዘመናት እንደፈጀበት እግዚአብሔር ይወቀው። ሌላ pool ተመልከቱ እስቲ ቆይ ላሳያችሁ ውስጡ። ተመልከቱ። ደስ አይልም? በእናታችሁ ሰው የሰራው ይመስላል ግን አይደለም። ዛሬ አየሩ ደስ ይላል። እግዚአብሔር ይመስገን። ንፋስ ነው፣ ደስ ይላል በጣም።
እንዴት ነው? ይቀዘቅዛል? ምን ያክል ቅዝቃዜ? Okay። እስኪ ቅመሽ፣ ይጠጣል? ጨው ጨው ነው የሚለው። ምን ይላል?
ይቆረቁራል።
ቆረቁራል።
ይሄ ልክ እንደዚህ አይነት ቅርጽ የያዘው እንዴት እንደሚቆረቁር ልነግራችሁ አልችልም። እግር እንዴት እንደሚል እንደዚህ smooth ኡ ደህና ነው፣ እንዳያንሸራትታችሁ ያደርጋል። ያኛው ግን በጣም ይቆረቆራል።
ይሄ ነጩ ነገር ካለቀ በኋላ መሬቱ እንደዚህ ነው የሚሆነው እና በጣም ይቆረቁራል አሁን ላይ።
ይኸውላችሁ እዚህ ጋም እንኳን ሞቅ ይላል። ይሄ ይሞቃል፣ ትንሽ ይሻላል ከቅድሙ። ይታያችኋል። የላችሁ ሰው እንደዚህ short አድርጎ፣ እኛ የምንፈልገው የክሊዮፓትራ pool ን ነው። ይሄኛውን ሳይሆን እዛ መቅረጽ ከተቻለ ይቹ ሰው ብዛቱ አሁን ለመተላለፍ ሰው በዛ።
ሰው እንደዚህ የሚሄዳል ሰርከስ እየሰራ ሰው በየቦዩ ውስጥ ይመጣል።
የላችሁ ከዛ ማዶ የመጣ ነው። ከውሃው ማዶ እዚህ ተራራ ላይ ደርሰናል። አይገርማችሁም? ማዶ ይሄ እርከን እርከን ሆኖ የምታዩት pool ነበረ። ተመልከቱ። ላይ ብዬ የምመጣው ይሄ ያዳልጣል፣ ትንሽ ጥንቃቄ ይፈልጋል። እዚህ ጋር የሚገርማችሁ ሙቀቱ ደስ ሲል እኔ ፓሙካሌውን እንግዲህ ጨርሰናል። ይቆየን። ሰላም ሁኑልኝ።